ግን ለምንድን ነው እንዲህ የሚሯሯጠው? እንዴ ምን አለ ቀጠልና ሉቃስ ወንጌል ምዕራፍ 22 ቁጥር 44 ላይ በፍርሃትም ሲጣጣር አጽንቶ ይጸልይ ነበረ። ወዙ፣ ልብ አድርጊ፣ በፍርሃት እየተጣጣረ ማለት ነው። ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ላብ በላቡ ነው ማለት ነው።
ኢየሱስ ነው።
አዋ ወላሂ ላብ በላቡ ነው። ከዛ ምን ብሎ ይጠይቅ ነበር? ላብ በላቡ የሌለ ማለት ነው። እንዲህ እየተንጠባጠበ ላቡ የደም ነጠብጣብ እስከሚመስል ድረስ። ከዛ በኋላ ዕብራውያን ምዕራፍ 5 ቁጥር 7 ላይ እሱም አለ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከጸሎት ጋር ምልጃን አቀረበ አለ። በቃ ብርቱ ጩኸት የሌለ እየጮኸ ከሞት አድነኝ እያለ ማለት ነው። እንዴ ልብ አድርጊ እንግዲህ ከሞት ሊያድነው ወደሚችል ነው ከብርቱ ጩኸትና ከእንባ ጋር እያለቀሰ። ምንድን ነው የሁሉ ማልቀስ? መስዋዕት ሊሆን አይደለ እንዴ መጣው? እንደ አብርሃም ልጅ እንደ ይስሐቅ አይታገስም? እንደ እንትና አይታገስም? ማነች የዮፍታሔ ልጅ እንዴት እሷ ትበልጠዋለች? የማይሆን ነገር ነው ወላሂ፣ የማይሆን የማይሆን ነገር። ከዛ ቀጠለና እግዚአብሔርንም ስለመፍራቱ ተሰማለት አለ። ተሰማለት። ምንድን ነው የተሰማለት? እግዚአብሔርን መፍራቱ ተሰማለት። Okay፣ ሁልጊዜም እንደምትሰማኝ አውቃለሁ አለ ኢየሱስ። ሁሌ እንደምትሰማኝ አውቃለሁ፣ ስለሰማኸኝ አመሰግንሃለሁ አለው። ስለዚህ ሁሌ የሚሰማው ነበረ። ጸሎቱን ሰምቶት እንዳይሰቀል አድርጎታል ማለት ነው። That's it፣ ያለው ነገር ይሄ ነው። ስለዚህ ዮሐንስ ወንጌል በነገራችን ላይ ራሱ ኢየሱስ ሲናገር አባቱን ዳቦ ለምኖ ድንጋይ የሚሰጠው አለን ይላል። አሀ እሱ ምንድን ነው የተሰጠው? አልፈልግም ብሎ ካለ፣ መሰቀል አልፈልግም ካለ አምላኩ አይሰማውም ነው እንዴ? እሺ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ታውካለችና ምን እላለሁ አለ። ታወከ ነፍሱ። ይቅርታ፣ አባት ሆይ ከዚህ ሰዓት አድነኝ። እንዴ ረስቶት ነው
እያሳከኝ።
ምን ረስቶት ነው ወይ ነው እኮ ጥያቄ። ከዚህ ሰዓት አድነኝ። ወዴት ነው የሚያድነው? ለምንድን ነው የመጣው? አሃ አምላክ በግድ ነው የሰቀለው ማለት ነው። አየሽ፣ ግዴታ ነው። ትገደላታለህ፣ ትገደላታለህ። እንደዚህ ነው አይደለም?
እንዴ እሺ፣ እዚህ ጋር ማለት ነው እንትን እንደና ትንቢት ይፈጸም ዘንድ ምናምን I don't know የሚለው ነገር አለ ወይ እዛ ብሉይ ኪዳን ላይ? አሁን ቅድም ብለህልኝ ነበር አይደለ? So even እንደዛ እንደሚፈጸም ራሱ ካወቀ እህ ብሎ ነው መጠበቅ የነበረበት። Already ይታወቃል። ግን ያው ሰው እንደኛ እንደ እስልምና ደግሞ ሲሆን ልክ ነው፣ ሰው ነው ገባ ይደክመዋል ማለት ይሰማዋል። አሁን አንዳንዴ እችላለሁ ብለህ ትገባና የሆነ ነገር ያቅትሃል። አይ ሰው ነው፣ እኔ አሁን አምላክ ነው እንደማለት ታውቃለህ
እኮ በቃ አሁን እሱ ሰው ከሆነ እኮ
So ሰዋዊ ስጋው ነው።
የዮፍታሔ ልጅ ይበልጣል በመታዘዝ ጉዳይ። ቆይ ልንገርሽ፣ በመታዘዝ ከኢየሱስና ከዮፍታሔ ልጅ ማን ይበልጣል? ሴቷ ማን ነው የሚበልጠው?
ኢየሱስ።
በቃ ታዲያ እንዴት የእሷን ያህል ትዕግስት እንኳን ያጣል? እንዴት ያጣል ይህን ትዕግስት?
እኔ የምልህ ይሄ ነገር ግን ቁርአን ላይ በእስልምና አለ ወይስ ይሄ በቃ እዛው Bible ላይ ያለ ነገር ነው?
አረ Bible ላይ ነው። ቆይ እኔ እመጣልሻለሁ፣ በቁርአኑ ላይ እመጣልሻለሁ። ስለዚህ በቃ አልገደሉትም ማለት ይሄ ነው። ተግባባን። ኢየሱስን ሊገሉት ይፈልጉት ነበረ። ግን ኢየሱስ ምን አላቸው? ሉቃ ዮሐንስ ወንጌል ምዕራፍ 7 ላይ ቁጥር 25 ላይ እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገሉት የሚፈልጉት ይሄ አይደለምን አሉ። ልብ አድርጊ፣ ሊገሉት የሚፈልጉት። ከዛ 32 ላይ ፈሪሳውያንም ህዝቡ ስለሱ እንዲህ ሲያንጎራጉሩ ሰሙ አለ። የካህናት አለቆችም ፈሪሳውያን ሊይዙት ሎሌዎችን ላኩ አለ። ለምንድን ነው የሚይዙት? ሊገሉት፣ ሊይዙት ማለት ነው። ከዛ በኋላ ኢየሱስ ምን አላቸው? ትፈልጉኛላችሁ አታገኙኝም። ፈልገውት ካላገኙት የት አግኝተው ነው የሰቀሉት? እኔ ወዳለሁበትም ልትመጡ አትችሉም ማለት ነው። አየሽ፣ አላህ ስብሓነሁ ወተዓላ ወደ ሰማይ አንስቶታል፣ ሊያገኙትም አይችሉም። ግልጽ ነው አይደለ? አላህ አንስቶታል። ምን አለ አላህ ቁርአን ላይ ቃል ሲገባለት وإذ قال الله يا عيسى፣ አንተ ዒሳ ሆይ፣ አንተ ኢየሱስ ሆይ ባለው ጊዜ የነበረውን አስታውስ። إني متوفيك፣ እኔ ወደ ራሴ አንሺህ ነኝ። ورافعك إلي ومطهرك من الذين كفروا፣ ከነዛ ከካዱትም ተንኮል አጠራሃለሁ፣ አነጻሃለሁ አለው። ይህንን ቃል ገብቶለት ነበረ። ይህን ቃል በገባለት መሰረት ሊገሉት ሲመጡ ምን አረገው? ወዲያውኑ አላህ አነሳው። ተግባባ። بل رفعه الله إليه وكان الله عزيزا حكيما። አላህ ወደ ራሱ አነሳው። እንዴ አምላክ እንዴት ነው ነቢያትን የማይሰማው?
እንዴት ነው ጸሎታቸውን የማያዳምጠው? ተግባባን። ስለዚህ አላህ ወደ ራሱ አንስቶታል። ሁለተኛ ሰማይ ላይ ነው ያለው። ይህንን ጉዳይ አስመልክቶ Bible ራሱ ብዙ ነገር ይናገራል። መጀመሪያ ደረጃ አይሁዳውያን ሲጠብቁት የነበረው መሲህ ይሰቀላል ብለውም አያስቡም። ራሱ ይሰቀላል ብለውም የሚያስቡታል። ለምሳሌ ሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ ከተሰቀሉት ከክፉ አድራጊዎቹ አንዱ አንተ ክርስቶስ አይደለህምን አሉት። ራስህንም እኛንም አድን ብለው ሰደበው ይላል። እውነት ነው። እነሱ የሚጠብቁት ክርስቶስ አይሰቀልም፣ አይሞትም። ቀጠለ። ማቴዎስ ወንጌል ምዕራፍ 27 ቁጥር ከ40 ጀምሮ ብታዩ ቤተ መቅደሱን የምታፈርሰው በ3 ቀንም የምትሰራው ራስህን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አሉት። እውነት አንተ የእግዚአብሔር ልጅ ከሆንክ ከዚህ መስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችም ከሽማግሌዎችም ጋር እየተዘባበቱበት እንዲህ አሉ። ምን አሉ? ሌሎችን አዳንክ አሉት። ሌሎችን አዳንክ፣ ራሱን ሊያድን አይችልም? የእስራኤል ንጉስ ከሆንክ፣ እውነት አንተ የሚጠበቀው የእስራኤል ንጉስ ከሆንክ አሁን ከመስቀል ይውረድ፣ እኛም እናምንበታለን አሉ። አይጠብቁም ነበር፣ ይሰቀላል ብለው አያምኑም። የሚመጣው ነቢይ፣ የሚመጣው መሲህ ይሰቀላል ተብሎ ጭራሽ የሚታመን አይደለም። ተግባባን። ስለዚህ በትንቢት ራሱ እንደማይሞት ደግሞ ልናይ እንችላለን። ለምሳሌ አሁን መዝሙረ ዳዊት ምዕራፍ 118 ቁጥር 22 ላይ እንዲህ ይላል፣ ግንበኞች የናቁት የማዕዘን ድንጋይ፣ ማን የግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ይላል። ስለዚህ አሁን ይሄ ለኢየሱስ ነው ትንቢቱ። ከፍ ብለሽ ስታነቢ ቁጥር 17 ጀምረሽ ብታዩ የእግዚአብሔር ቀኝ ከፍ ከፍ አደረገኝ፣ የእግዚአብሔር ቀኝ ኃይል አደረገኝ፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። መገሰጽን ገሰጸኝ፣ ለሞት ግን አልሰጠኝም፣ ለሞት አልሰጠኝም አለ። የጽድቅን ደጆች ክፈቱልኝ፣ ወደ እነሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቃን ይገባሉ። ሰምተኸኛልና አመሰግናለሁ፣ መድኃኒትም ሆነኸኛልና አመሰግናለሁ። ሰምቶታል። ምንድን ነው የሰማው? ጸሎቱን ነው የሰማው። አመሰግናለሁ፣ መድኃኒት ሆኖታል። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ አለ። አየሽ? ስለዚህ even መጽሐፎቹን ብታይ መዝሙረ ዳዊት ቅድም ሰይጣን የጠቀሰው ጥቅስ አለ። ሰይጣን እኮ የጠቀሰበት ምክንያቱ እኮ ዝም ብሎ አይደለም። በነገራችን ላይ ምዕራፍ 91 ቁጥር 1 ላይ ብትሄጂ በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል አለ። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬ አድነዋለሁ አከብረውም አለው አለ። አድነዋለሁ ማዳን ነበረበት። ድኗል ኢየሱስ። በነገራችን ላይ ቀጠለና ረዥም እድሜም አጠግበዋለሁ አለ። እስካሁን ድረስ ረዥም እድሜ የጠገበው እሱ ነው። አድኖት ሰማይ ላይ ሆኖ ሁለተኛ ሰማይ ላይ ረዥም እድሜን ያጠገበው ኢየሱስን ነው። ልብ አድርጊ። ከዛ ማዳኔንም አሳየዋለሁ አለ። አሳይቶታል። ማዳኑ ቃል ገብቶለት ነበር። ይኸው በዚህ ቃል መሰረት ኢየሱስን አድኖታል ማለት ነው። አንዱ አምላክ ተግባባን። ስለዚህ እንዴት ሊሆን ይችላል ነው በቃ። እሺ ተሰቀለ ደግሞ ይባል። እሺ ተሰቀለ ደግሞ ይባል። ስንት ሰዓት ነው የተሰቀለው? ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ በሰቀሉትም ጊዜ 3 ሰዓት ነበር ይላል አንደኛው። Okay፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 13 ላይ፣ 14 እና 13 ላይ ለፋሲካ የማዘጋጀትን ቀን ነበረ፣ 6 ሰዓትም የሚያህል ነበር ይላል። አንደኛው 6 ሰዓት ለፍርድ ነው ገና የቀረበው፣ አንደኛው ደግሞ 3 ሰዓት ተሰቅሏል ይለናል። የትኛውን እንመን? የትኛው ነው የመጨረሻው ንግግሩ? ትክክለኛው ታሪኩ የትኛው ነው? የመጨረሻው ንግግር ለምሳሌ ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ኢየሱስም ኮምጣጤውን ከተቀበለ በኋላ ተፈጸመ አለ ይላል። ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ተፈጸመ አለ ያለው ምንድን ነው? የመጀመሪያ የመጨረሻ ንግግር ተፈጸመ አለ። ይሄኛውስ ምን አለ? ሉቃስ ወንጌል ምዕራፍ 23 ቁጥር 45 ላይ እሺ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ ሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ ይላል። የትኛው ታሪክ ነው ትክክለኛው? በነገራችን ላይ ታሪኮቹ በጣም የተዛቡ ናቸው። ታሪክ መዛባት ብቻ ሳይሆን ኢየሱስ ከመምጣቱ በፊት ማን ነው ይቅርታ፣ ኢየሱስ ከመምጣቱ በፊት አልኩኝ። እነዚህ ወንጌሎች ከመጻፋቸው በፊት ራሱ ኢየሱስ አልተሰቀለም ብለው የሚያምኑ sect ኦች ነበሩ። ተግባባን። ለምሳሌ Against Heresies book 1 chapter 24 ኢራኒየስ በጻፈው መጽሐፍ ላይ heresy ውን ተቃውሞ እንዲህ አምጥቶ እናያለን። ምን ብሎ ተናገረ መሰለሽ? "Wherefore he did not himself suffer death" አለ። ኢየሱስ አይደለም ሞትን የቀመሰው አለ። But Simon አለ፣ ስምዖን ነው ያ መስቀሉን ያሸከሙት የተባለው ስምዖን ነው የሞተው። በምን ምክንያት? Through ignorance and error፣ በስህተትና በቃ ባለማወቅ ምክንያት ስምዖንን የሰቀሉት ብለው እስልምና እንደነሱ አስተሳሰብ ነቢያችን ሰለላሁ ዐለይሂ ወሰለም በቁርአን ላይ ከመናገራቸው፣ አላህ ከመንገሩ በፊት ለኛ ይሄ ነገር መጀመሪያ የሚታመንበት ነበረ። መጀመሪያ ነበረ ኢየሱስ አልተሰቀለም ብለው የሚያምኑ sect ኦች ነበር። ለዛ እኮ ነው አላህ በቁርአን ላይ ሲናገር በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم በማለታቸውም ረገምናቸው የአላህ መልእክተኛ የሆነው ረሱል አላህ የአላህ መልእክተኛ የሆነውን የመርየም ልጅ ኢየሱስን ገደልን በማለታቸው። ምክንያቱም ገደልን ማለት ራሱ ያስረግማል ስለ እውነት የአላህ መልእክተኛ። ከዛም ቀጠለና وما قتلوه አልገደሉትም አለ፣ وما صلبوه አልሰቀሉትምም፣ ولكن شبه لهم ግን መሰላቸው፣ ተመሳሰለ ጉዳዩ። በቃ የሆነ ሰው ሰቅለዋል፣ ግን ኢየሱስ አይደለም የሰቀሉት። አላህ ደግሞ አላመሳሰለባቸውም። ግን ምን አለ? وإن الذين اختلفوا فيه በሱ ጉዳይ ላይ የተለያዩት ሰዎች አለ፣ ሰቀልን ገደልን በማለታቸው ጉዳይ የተለያዩት ሰዎች ተለያይተዋል። ቅድም እንዳልኩሽ አልተሰቀለም የሚሉም አሉ፣ ተሰቅሏል የሚሉም አሉ። لفي شك منه አለ፣ በጥርጣሬ ውስጥ ናቸው። ما لهم به من علم እውቀት የላቸውም በሱ ጉዳይ ላይ በምን ከምን በቀር إلا اتباع الظن ጥርጣሬን ከመከተል ውጪ ምንም እውቀት የላቸውም። ባይሆን وما قتلوه يقينا በእርግጥም አልገደሉትም። ዘጋው። ታዲያ ካልገደሉት ካልሰቀሉት ምን ተደረገ ከተባለ እንግዲያውስ ቃል በገባለት መሰረት بل رفعه الله إليه ወደ ራሱም አነሳው። وكان الله عزيزا حكيما አላህም እጅግ ጥበበኛና አዛኝ ማን ነው? عزيزا አሸናፊ ጥበበኛ ነው አለ። በቃ ይሄ ነው ቁርጡን ወቂ። ይሄ ነው በቃ ኢየሱስ አልተሰቀለም አልተገደለም። በቃ እርግጠኛ የሆነው ቁርአን ላይ ነው። ሌላው ጥርጣሬ ነው እንዳለ ተግባባ። ስለዚህ የድነት መንገድ ምንድን ነው ካልን አላህ በቁርአን ላይ እሺ፣ ማውራት ከፈለግሽ ቀጥይ።
ሰዓቴም ስለደረሰ ነው። So እሺ፣ አይ ሰዓትም ስለደረሰብኝ ቁርአን ላይ እንደዚህ በግልጽ አስቀምጦታል። Bible ላይም ደግሞ አትፈልጉኛላችሁ አታገኙኝም፣ በቃ እኮ አለቀ አይደለ?
Of course.
አይደለ? እንደዛ ነው ያለው። ስለዚህ ከዛ ደግሞ የተሰቀለበትም ግልጽ የሆነ ሰዓትም ምንም ስለሌለ obvious ማለት ነው። አመሰግናለሁ። ሲቀጥል ደግሞ እኔ አሁን ያው አምላክ አይደለም አይደለም ነው። ስለዚህ ቢሰቀል እንትን ቢል እንትን አያረግም እኔ ጋር
ማሻአላህ።
እና ስልህ ገብቷል።
በውስጥ አለ።
ለእኛ ሲል እንትና
አዎ።
ለእኛ እንዴት ነህ? ሰላም ነው። ለእኛ ሲል ለእኔ ሲል ነው የሚለውን ነገር እስካላልኩት ድረስ worth አያደርግም።
Of course.
ቢሰቀል ባይሰቀል ቢታረድም ምንም ቢሆን ማለት ነው። So እሺ፣ እንደሱ ነው understand ያደረኩት።
እሺ።
Thank you bro። ሌሎች ጥያቄዎች ጠይቃለሁ። ያው እኔ ክርክር አይደለም የምፈልገው፣ እውቀት ነው የምፈልገው።
እሺ፣ በውስጥ አናግሪኝ።
እንትን እመጣለሁ።
ጻፊልኝ።
እሺ፣ መልካም ቀን። አመሰግናለሁ። ይመቻችሁ።
ቻው። وكان الله عزيزا حكيما። ወይኔ እንዴት ያምራል እኮ ቁርአኑ። እኔ ወላሂ ቁርአን እኔ ምን አይነት ሱብሃንአላህ የአላህ ተአምር እኮ ነው። ሐቂቃ ይገርማል። ምንድን ነው ያለው? እስቲ ቆይ ልቅራው እስቲ ይህንን part። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما። ሱብሓነላህ፣ ምንኛ የሚያምር ቁርአን ነው! በአላህ እንደው ምንኛ የሚያምር ቁርአን ነው። ሱብሓነላህ፣ እኔ በጣም ይገርመኛል የአላህ ነገር። ወካነ አላሁ ዐዚዘን ሐኪማ፣ አሸናፊ ነው ወላሂ፣ ጥበበኛ ነው የአላህ ቁርአን። ላኢላሃ ኢለላህ። ቁርአንን አንብቦ ያልተሸነፈ ሰው ልበደረቅ ነው። ወላሂ ነው የምላችሁ። ቁርአንን ሰምቶ ያልተሸነፈ ልበደረቅ ነው። ስለ እውነት ነው የምላችሁ። በጣም የሚገርም ነው። ለሙኪያ እንዴት ነሽ? ከዛ ቁርአን ቀራለሁ ትንሽ። እሺ ኢንሻአላህ። ሙኪያ።
እንዴት ናችሁ?
Good afternoon.
Good afternoon.
How you doing?
Good, how are you?
Good, good, good. So what you question or listen, listen?
Listen, listen.
እሺ, listen me ቁርአን the መጋበዚንግ you, so you ear very ቀጥ ማድረግሽን and listen, okay?
Okay, thank you very much.
በአማርኛ ይተረጎምልን የእንግሊዝኛ።
ሱብሃንአላህ። እሺ፣ በጣም እኮ ይገርመኛል ሐቂቃ ቁርአን። ያ ረበና ያ ረበና። እስቲ ልቅረው በእናታችሁ። ያው ለክርስቲያኖች ሁሉ ጊዜ የምጋብዛችሁ ይህን ቁርአን ነውና አዳምጡ። እንዴት ልቤን እንዴት እንዳደረገኝ ማለት ነው። ቁርአን በቃ ይገርመኛል። እኔ ወላሂ አልሐምዱሊላህ ረቢል ዓለሚን፣ እንኳንም ሙስሊም አድርጎ ፈጠረኝ ጌታዬ። እንኳንም ከዛ በኋላ ክህደትንም አላሳየኝ። አልሐምዱሊላህ፣ ይሄ አላህ ኒዕማ ነው። እንደዚህ አድርጌ ነው የምቀረው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه قالوا كيف نكلم من كان في المهد صبيا. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. ወይኔ ያ ረቢ አላህ፣ ተበድላችኋል ክርስቲያኖች፣ ወላሂ ላዚም እንዲህ አይነት የልብ እርካታ ባለማግኘታችሁ ምክንያት ተበድላችኋል። ያ ረብ በጣም ከባድ ነው፣ ከባድ ነው፣ ከባድ ነው። ይህ ታላቅ በደል ነው። الحمد لله رب العالمين، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ሐቂቃ ወላሂ ነው የምላችሁ። እሺ፣ ግብዣዬን ወደድሽው ሙኪያ?
አንደኛ ነው፣ ቆንጆ ነው። ባይገባኝም ትርጉሙ ግን ድምፁ ምናምን
ልተርጉምልሽ እንዴ? ትርጉሙን ትፈልጊያለሽ? የማርያምን ታሪክ ነው።
እሺ።
ትፈልጊያለሽ ትርጉሙን?
አዎ።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا።
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا። እንዲህ ይላል ቁርአን። ሱብሓነላህ። እኔ ግን oh my God, oh my God, oh my God, oh my God፣ ወረወርኩት። ቆይ አንዴ። والذي أرسل رسوله بالهدى ودين الحق ليظهره على الدين كله كره الكافرون. محمد رسول الله والذين معه أشداء። እሺ ቢስሚላህ፣ أعوذ بالله من الشيطان الرجيم። ምን ይላል መሰለሽ? ከመርየም ነው መጀመርልሽ፣ ያ ረዥም እንዳይሆንብኝ። ምን ይላል? በሱረቱ መርየም ምዕራፍ 19 ቁጥር 16 ላይ እንዲህ ይላል፣ واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። واذكر في الكتاب፣ እስቲ አውሳ ይላል አላህ የመርየምን ጉዳይ፣ ከቤተሰቦቿም ምስራቃዊ ወደ ሆነው ስፍራ ተለይታ በሄደች ጊዜ የነበረውን ጉዳይ አውሳላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ንገራቸው ለህዝቦችህ ይላል አላህ። ከዛም እንዲህ አለ፣ فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። ሱብሓነላህ። فاتخذت من دونهم حجابا፣ ከነሱም ተገለለች፣ መጋረጃን አደረገች። የዛን ጊዜም አላህ ምን አለ? فأرسلنا إليها روحنا፣ መልእክተኛችንንም ገብርኤልም ላክንላት። فتمثل لها بشرا سويا፣ ግልጽ የሆነ ሰውም ተመስሎ መጣላት። ሰው ተመስሎ መጣላት። ከዛ በኋላ እንዲህ አለች፣ قالت إني أعوذ بالرحمن منك إن كنت تقيا። قالت ብላም አለች ማርያም በጣም ጥብቅ ስለነበረች፣ አላህን የምትፈራ ስለነበረች፣ إني أعوذ بالرحمن منك፣ በአራሕማን፣ አራሕማን ማለት የአላህ አንደኛው ስሙ ነው እና በሱ እጠበቃለሁ አለችው። ካንተ إن كنت تقيا፣ አላህን የምትፈራ ከሆነ አትጠጋኝ፣ እንደ ሂድልኝ ወደዛ አለችው። ሰው ሆኖ ተመስሎ ስለመጣላት ብላ አለች። ከዛ በኋላ ብሎ አላት፣ قال إنما أنا رسول ربك لأهب لك غلاما زكيا። قال إنما أنا رسول ربك፣ እኔ ከአላህ ዘንድ ወደ አንቺ ከጌታሽ ዘንድ የተላኩኝ መልእክተኛ ነኝ። ለምን? لأهب لك غلاما زكيا፣ ንጹሕ የሆነ ልጅ ለአንቺ ልሰጥሽ አላት። ከዛ በኋላ ምን አለ? እሷ እንዲህ አለች፣ قالت أنى يكون لي غلام ولم يمسسني بشر ولم أك بغيا። قالت أنى يكون لي غلام፣ እንዴት ልጅ ይኖረኛል አለች። ولم يمسسني بشر፣ ወንድ ሳይነካኝ፣ ولم أك بغيا ይኖረኛል አለችው። قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا። ጉዳዩ እንደዚህ ነው አላት። ይሄ ጉዳይ አንዴ የተወሰነ ያለቀ ጉዳይ ነው። ጌታሽም አንዴ ወስኗል። ለዓለማትም ተአምር ማለትም ለሰዎችም ተአምር ከእኛም ዘንድ በሆነ ችሮታ እንግዲህ ይህንን ልናደርግ ወስነናል ብሎ ነገራት ማለት ነው መላኩ። ወዲያውኑ فحملته فانتبذت به مكانا قصيا። ሱብሓነላህ። ወዲያውኑም አረገዘች። ያው እርግዝናዋ ጀመረ። እሱንም ይዛ ወደ ሩቅ ስፍራ ሄደች። እንግዲህ ያው እርግዝናው መጣ፣ ምጡም መጣባት። ከዛ فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا። ሱብሓነላህ። فأجاءها المخاض፣ ምጡም መጣባት። إلى جذع النخلة፣ ወደ ዘንባባይቱ ግንድም ነበር የሆነችው፣ እዛ ጋር ነበረች።
ወደዛ አስጠጋት፣ ምጡ ማለት ነው። ከዛ በኋላ قالت يا ليتني ምን አለ ወይኔ አለች። በቃ مت قبل هذا ሞቼ በነበረ ምን አለበት አለች። وكنت نسيا منسيا ምን አለ የተረሳው በሆኜ በነበረ ሞቼ በነበረ ምን አለበት አለች። ከዛ እንዲህ ስትሰቃይ ያው ምጥ ያሰቃያልና ተጣሪ ተጣራ። ምን አለ? فناداها من تحتها ألا تحزني ألا تحزني قد جعل ربك تحتك سريا። فناداها من تحتها ተጣሪም ተጣራ ከስሯ፣ ألا تحزني እንዳታዝኝ፣ قد جعل ربك تحتك سريا ለአንቺም ከስርሽ ወንዝን አድርጎልሻል አላት። አጽናናት። وهزي إليك بجذع النخلة تساقط عليك رطبا جنيا። وهزي إليك بجذع النخلة ዘንባባይቱንም ግንድ ወደ አንቺ አወዛውዣት ይዘሻት ማለት ነው። ከዛም በአንቺ ላይ የበሰለ እሸት ማለትም ተምርን ታወርድልሻለች፣ ታራግፍልሻለች አላት። እናም እንዲህ አላት፣ فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا። እንዲህ አላት፣ فكلي واشربي ብይ ጠጪ አላት። وقري عينا ተደሰች። فإما ترين من البشر أحدا አንድም ሰው መጥቶ ቢጠይቅሽ ብታይ فقولي إني نذرت للرحمن صوما እኔ ለአራሕማን ለአላህ ስለትን ተስያለሁ ማንንም ዛሬ فلن أكلم اليوم إنسيا ሰዎችን አላናገርም፣ በቃ ዛሬ ማንንም አላናገርም በይና እንደዛ በይ አሏት። ከዛ በኋላ فأتت به قومها تحمله ወደ ህዝቦቿም ተሸክመው መጣች፣ ያንቀልባውን ልጅ ኢየሱስን ማለት ነው። قالوا يا مريم لقد جئت شيئا فريا አንቺ መርየም ሆይ ምን አይነት ከባድ ጉድ ነው ይዘሽብን የመጣሽው? ምንድን ነው ይዘሽ የመጣሽው አሏት አይሁዶች። ከዛ በኋላ ምን አለች መርየም? ምን አሉ እነሱ ደግሞ ራሱ يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። يا أخت هارون አንቺ የሃሩን እህት ሆይ እንደ ሃሩን አላህን በመፍራት እንደ ሃሩን ዒባዳ ላይ ጎበዝ የሆንሽው ሴት ما كان أبوك امرأ سوء አባትሽ መጥፎ ሰው አልነበረም። وما كانت أمك بغيا እናትሽም ባለጌ አልነበረችም። ምን አይነት ስራ ነው ይዘሽ የመጣሽብን አሏት። የዛን ጊዜ እንዳትናገሪ ብሏት ስለነበረ መላኩ فأشارت إليه ወደ እሱም አመላከተቻቸው፣ ወደ አንቀልባው ልጅ። የዛን ጊዜ ምን አሉ አይሁዳውያን? قالوا كيف نكلم من كان في المهد صبيا። እንዴት አድርገን ነው የምናናግርልሽ? ይህን ልጅ ሕፃን ልጅ እኮ ነው፣ የአንቀልባ ልጅ እንዴት አድርገን እንድናናግርልሽ ፈልገሽ ነው አሏት። የዛን ጊዜ ሕፃኑ ምን አለ? አላህ የፈለገውን እንዲያደርግ ተአምሩን ከዚሁ ጀመረ ማለት ነው። قال إني عبد الله آتاني الكتاب وجعلني نبيا። قال إني عبد الله ሕፃኑም አለ እኔ የአላህ ባሪያ ነኝ። آتاني الكتاب መጽሐፍንም ሰጥቶኛል። وجعلني نبيا ነቢይም አድርጎ ልኮኛል አላቸው። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا። وجعلني مباركا أينما كنت የትም ቦታ ብሄድ ብሩክ አድርጎኛል አለ። وأوصاني بالصلاة والزكاة በሰላትም ዘካም ምጽዋትንም በመስጠትም አዞኛል። ما دمت حيا ሕያው እስከሆንኩበት ጊዜ ድረስ። وبرا بوالدتي ولم يجعلني جبارا شقيا። وبرا بوالدتي ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም አላደረገኝም፣ እምቢተኛም አላደረገኝም አለ። ከዛም ቀጠልና والسلام علي يوم ولدت ويوم أموت ويوم أموت ويوم أبعث حيا። ሱብሓነላህ። والسلام علي የአላህ ሰላም በእኔ ላይ ይሁን። يوم ولدت ያኔ በተወለድኩበት ዕለት፣ ويوم أموت መጥቼም ወደፊት ገና በምሞትበት ዕለት፣ ويوم أبعث حيا ከዛም በምቀሰቀስበትም ዕለት የአላህ ሰላም በእኔ ላይ ይሁን አለ። እንግዲህ አላህ ታሪኩን እንዲህ ከነገረን በኋላ እንዲህ ይነግረናል። ذلك عيسى ابن مريم قول الحق الذي فيه يمترون። ኢየሱስ ማለት የኢየሱስ ጉዳይ ማለት ይሄ ነው። በቃ እነሱ በሱ ጉዳይ ላይ የሚጨቃጨቁበት የሚለያዩበት ማለት ትክክለኛው አስተምህሮ ይሄ ነው። እውነተኛው የአላህ ንግግርና እውነተኛው የአላህ ቃል እነሱ እንደሚሉት ሳይሆን ይኸው ትክክለኛው አስተምህሮ ይሄ ነው አለ። ከዛም እንዲህ አለ፣ ما كان لله أن يتخذ من ولد سبحانه፣ ለአላህ ልጅ ሊኖረው የተገባው አይደለም፣ ጥራት ይገባዋል። إذا قضى أمرا فإنما يقول له كن فيكون። አንድን ጉዳይ በሻ ጊዜ ለሱ ሁን ማለት ነው፣ ወዲያውኑ ይሆንለታል። የአላህ ልጅ አይደለም፣ በይሁን ቃሉ ያስገኘው ነው እያለን ነው። ከዛ በኋላ እንዲህ አለ፣ ዒሳም እንዲህ ብሎ አስተምሯል። وإن الله ربي وربكم فاعبدوه፣ አላህ ጌታዬና ጌታችሁ ነው። ልክ Bible ኡ ላይ እንዳለው هذا صراط مستقيم፣ ይህ ነው ቀጥተኛውን መንገድ አለ። ቀጥተኛውም ጎዳና ይሄ ነው። ከዚህ ውጭ ሌላ መንገድ የለም። እና በሱ ጉዳይ ላይ فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم። فاختلف الأحزاب ሰዎቹ አሕዛቦቹም ተለያዩ በሱ ምክንያት፣ من بينهم በእነሱ ተሰቅሏል አልተሰቀለም፣ አምላክ ነው አይደለም፣ የአምላክ ልጅ ነው አይደለም በሚለው ተለያይተዋል አላህ። فويل للذين كفروا من مشهد يوم عظيم። በዛም ለካዱት ሰዎች ከታላቁ ቀን ታላቁን ቀን በሚጋፈጡት ሁኔታ ላይ ዋላቸው ይላል አላህ። فويل للذين كفروا ለነዛ ለካዱት ሰዎች፣ فويل للذين كفروا ለነዛ ለካዱት ሰዎች፣ አላህ ራሱ ዒሳ ነው ያሉ፣ አላህ ተሰቅሏል ያሉ፣ ከሶስቱ አንደኛው ነው ብለው ያሉ፣ فويل للذين كفروا من مشهد يوم عظيم የታላቁን ቀን መጋፈጥ ወየሁላቸው ይላል አላህ። ወየሁላቸው። أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين። ሱብሓነላህ። በሚመጡም ቀን ምን ሰሚ ምን ተመልካች አደረጋቸው? ምን እንደሚመለከተው ምን አሳወቃቸው? እንዲህ አይነት ነገር ተሸክመው ወደ እኔ የሚመጡት አመፀኞች ዛሬ በግልጽ ስህተት ውስጥ መሆናቸውን አሳያቸዋለሁ አለ አላህ። በአላህ ላይ የዋሹትን ማለት ነው። وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون። وأنذرهم አስጠንቅቃቸው፣ يوم الحسرة የሚቆጩበትን ቀን ንገራቸው፣ አስታውሳቸው፣ ገሰጻቸው የዛን ቀን። ምክንያቱም ዛሬ ቲክቶክ ላይ እንደዚህ ይነገራል፣ ምድር ላይ ዳዕዋ ይደረጋል፣ ቁርአን ይነበብላቸዋል። የዛን ጊዜ ግን የቁጭት ቀን ይሆንባቸዋል። ይህን ሁሉ ሰምተው እምቢ ያሉ ሰዎች ጥርሳቸውን ጥፍራቸውን የሚበሉበት ቀን ይመጣል በቁጭት። እጃቸውን የሚበሉበት ቀን ይመጣል በቁጭታቸው። ምን አለ አንዲት ሰዓት በነበረችኝ፣ ምን አለ ኢብራሂም ለእኔ ሲነግረኝ በሰማሁት፣ ምን አለ ኡስታዞች ሲነግሩኝ በሰማኋቸው፣ ምን አለ ቁርአንን አንብቢ ስባል እሺ ባልኩኝ፣ ምን አለ አንብብ ስባል እሺ ባልኩኝ የምትሉበት ቀን ይመጣል። وأنذرهم አስጠንቅቃቸው፣ يوم الحسرة ያችን የቁጭቷን ቀን፣ إذ قضي الأمر وهم في غفلة ጉዳዩ በእነሱ መካከል ምን በተደረገ ጊዜ፣ በተፈረደ ጊዜ፣ እነሱ ዝንጎዎች በሆኑ ጊዜ፣ وهم لا يؤمنون እነሱ ግን አያምኑም። ብትነግራቸው፣ ብታስተምራቸው፣ ብትገስጻቸው አያምኑም።
إنا نحن نرث الأرض ومن عليها وإلينا يرجعون። إنا نحن نرث الأرض፣ ምድርም የኔ ነች፣ እኔው ነኝ የምወርሳት አለ አላህ። የማንም አይደለም፣ የራሴው ነች መጀመሪያው ነው። ومن عليها በውስጧ ያለውም የኔው ነው፣ ወደ እኔ ነው የምትመለሱት። وإلينا يرجعون ተመልሳችሁም ወደ እኔ ነው የምትመጡት፣ ወዴትም አትሄዱ። እንዲህ እያለ ይናገራል። ከዛ በኋላ የኢብራሂምን ታሪክ አውሳ ነው የሚለው። ይበቃል መሰለኝ። እሙክያ እንዴት አየሽው? ሱብሓነላህ። እሙክያ አለሽ? إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر። ሱብሓነላህ። ኧረ ቁርአን ግን በጣም የሚገርም ነው። እሙክያ are you there? Are you there? አለሽ? እየጠበኩሽ እኮ ነው። ለአንቺ እኮ ነው ያነበብኩት።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። Gift ስጡት እሺ፣ ያ ጀማ ለሱ ለሙስጠፋ gift ስጡት እሺ። واذكر في
لله رب العالمين. بسم الله الرحمن الحمد لله رب العالمين الرحمن الرحيم يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. صدق الله العظيم.
Gift ስጡት እሺ ያ ጀማ ኢንሻአላህ። እሺ ልቅራላችሁ እስከዛ ድረስ።
الله يبارك فيكم يا رب.
አሚን አሚን። واذكر في الكتاب إبراهيم إنه كان صديقا نبيا إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا يا أبت لا تعبد الشيطان لا تعبد الشيطان أبت إني قد جاءني إني أخاف أن يمسك عذاب من الرحمن فتكون للشيطان وليا. ሱብሓነላህ ይገርመኛል የኢብራሂም ታሪክ ወላሂ። ለምን የኢብራሂምን ታሪክ እንዳመጣው ብታውቁ ማለት ነው። እዚህ ጋር በጣም የሚገርም ነው የኢብራሂም ታሪክ ማለት። ኢብራሂም የአንድ አምላክ አንድ አምላክን እንጂ ሌላን አያመልክም እና አንድ አምላክ እንግዲህ አንድ አምላክ ልጅ አለው ብሎም አላስተማረም ኢብራሂም። ማንንም በቃ ከሱ ጋር ምንንም አምላክ አያመ በቃ ብቻውን አንዱን አምላክ ነበር የሚያመልክ። ለዛ ነው የዒሳን ጉዳይ አስከትሎ ኢብራሂም እንዲህ እንደነበር ነው የሚነግረን አላህ። ምን አለ? واذكر في الكتاب إبراهيم። እስቲ አውሳላቸው በመጽሐፍ ውስጥ በዚህ መጽሐፍ ውስጥ የኢብራሂምን ጉዳይ ንገራቸው እስቲ እንዴት እንደነበረ። إنه كان صديقا نبيا። ሱብሓነላህ እሱ እውነተኛ ነብይ ነበር ይላል። እውነተኛ ነብይ፣ አላህ በጣም የሚወደው ነብይ ነበር። إذ قال لأبيه يا أبت لم تعبد ما لا يسمع። ለአባቱም ጊዜ ባለው ጊዜ የነበረውን ጉዳይ አስታውስ። ምን አለው አባቱ? አባቱን እንዲህ አለው ኢብራሂም፣ يا أبت አንተ አባቴ ሆይ لم تعبد ما لا يسمع የማይሰሙትን ነገሮች ለምን ታመልካለህ? ولا يبصر ولا يغني عنك شيئا እማያዩ የማይሰሙ ለአንተ ምንም የማይጠቅሙህን ነገር እንዴት ታመልካለህ አለው።
ጣዖትን እንዴት ታመልካለህ? يا أبت إني قد جاءني፣ አባቴ ሆይ እኔ በእርግጥ መጥቶልኛል አለው። من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ እኔ አንተ ያልመጣልህ እውቀት ለእኔ መጥቶልኛል። ما لم يأتك فاتبعني፣ እኔን ተከተለኝ አለው ኢብራሂም። أهدك صراطا سويا፣ ቀጥተኛውም ጎዳናን ይመራሃል። ይሄ ቀጥተኛው መንገድ ይህንን ተገዛ። يا أبت لا تعبد الشيطان፣ አባቴ ሆይ ሸይጣንን አትገዛ፣ ሸይጣንን አታምልክ። إن الشيطان كان للرحمن عصيا፣ አባቴ ሆይ ሸይጣን እኮ ለአራሕማን ከባድ የሆነ አመፀኛ ነው፣ ጠላት ነው ለአራሕማን አለ። ከዛም ቀጠለና يا أبت إني أخاف أن يمسك፣ አባቴ ሆይ አንተን እንዳይነካህ እሰጋለሁ፣ عذاب ቅጣት እንዳይነካህ፣ من الرحمن ከአራሕማን አለ፣ فتكون للشيطان وليا፣ ከዛም በኋላ ለሰይጣን ረዳት ጓደኛ ሆነ እንዳትቀር እፈራልሃለሁ አለ። ሱብሓነላህ። ሊብቃኛ ጀማሽ። ሱብሓነላህ። ይገርማል ወላሂ የአላህ ቃል። ልቀጥልላችሁ፣ ቀጥልላችኋለሁ ኢንሻአላህ። ምን ይላል አላህ?
ኢብሮ።
ቆይ ቆይ ቆይ፣ አንዴ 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 ቆይ። ምን ይላል አላህ?
በቃ መልሼ እገባለሁ።
እሺ። እኔ ይገርመኛል የአላህ እንዴት
አስኮን يا رب.
አንድ የሚታርግሽ ያ ሐቢቢ፣ የአላህ ሱብሓነሁ ወተዓላ መጽሐፍ እንዴት ሰዎችን እንደሚገዛ ይገርመኛል። ሐቂቃ ነው የምላችሁ። የሰዎችን ልብ ነው የሚመታው። ቁም ነገር ልቦች ላይ ነው ቁጭ የሚለው። ሄዶ ቁርአን ልብ ላይ እንጂ አይቀመጥም፣ አፍ ላይ አይደለም የሚቀመጠው። ሐቂቃ ነው የምላችሁ። እና ምን ይላል ሲነግረን ቀጠለና ቁጥር 46 ላይ قال أراغب أنت عن آلهتي يا إبراهيم። እንደዚህ በቃ ተው ሸይጣንን አታምልክ ምናምን ሲለው قال أراغب أنت عن آلهتي يا إبراهيم፣ ኢብራሂም ሆይ ከአማልክቶቼ ዞር አትልምን? ዞር በል እንግዲህ ነግሬሃለሁ። لئن لم تنته لأرجمنك واهجرني مليا። አማልክቶቼን ባትተው ባትከለከል አልለቅህም። በቃ ተወኝ አለው። በቃ ባትከለከል ከባድ ቅጣትን ነው መቀጣህ፣ በጣም ከባድ ቅጣትን ነው መቀጣህ አለው። ከዛ በኋላ እንግዲህ ኢብራሂም አባቱን እንዲህ ከመከረ በኋላ እንዲህ አለው፣ ቃለ ሰላሙን ዓለይክ፣ አባቴ ሆይ የአላህ ሰላም በአንተ ላይ ይሁን አለው። ሰላም ይሁን በቃ። ሰአስተግፊሩ ለከ ረቢ፣ ጌታዬንም ለአንተ ምህረትን እለምንልሃለሁ። ኢነሁ ካነ ቢ ሐፊያ፣ ጌታዬም በጣም ሩህሩህ ነው፣ በጣም አዛኝ ነው ጌታዬ፣ እኔ ይቅርታን እለምንልሃለሁ ብሎ አለው። ወአዕተዚልኩም ወማ ተዕቡዱነ ሚን ዱኒላሂ ወአድዑ ረቢ፣ በቃ እኔ ከዚህ በኋላ እምቢ ካልክ አምላክህን ተገዛ፣ ጌታህን አምልክ፣ አንዱን አምላክ በብቸኝነት አምልክ፣ ሰይጣንን ራቅ ብዬ እምቢ ካልከኝ እንግዲያውስ ምን ማድረግ እችላለሁ? ለአንተ ብዬ ሃይማኖቴን አልተው፣ ለአንተ በአባቴ ነህና ለአንተ ብዬ የምገባበት ጀሀነም የለኝም እና ወአዕተዚልኩም እተዋችኋለሁ አለ። ወማ ተዕቡዱነ ሚን ዱኒላህ አንተንም ከአላህ ውጭ የምታመልኩትንም እተዋችሁና ወደ ጌታዬ እመለሳለሁ አለ። ወአድዑ ረቢ عسى ألا أكون بدعاء ربي شقيا። ጌታዬን እለምናለሁ በቃ ለአንተ፣ በጌታዬም ምንም የሚያሳፍር ነገር የለኝም። ጌታዬ እኔን አያሳፍረኝም እና ጌታዬን ብቻ እጠይቃለሁ በቃ ለአንተ እንጂ አንተንም እነሱንም ተዋቸዋለሁ አሉ። وأعتزلكم የታለ فلما اعتزلهم وما يعبدون من دون الله። فلما اعتزلهم በተዋቸው ጊዜ፣ وما يعبدون من دون الله ከአላህ ውጭ ያሉትንም ሁሉ በተዋቸው ጊዜ፣ وهبنا له إسحاق ለሱ የሚያበረታ ልጅን ሰጠነው። ተመልከቱ፣ አላህ ለሱ ብላችሁ አንድን ነገር ስትተው ወላሂ የሚተካላችሁ ነገር አለ። እወቁ። ለአላህ ብላችሁ የምትተዉት ነገር አላህ ሜዳ ላይ አይተዋችሁም፣ ግን ይፈትናችኋል። መጀመሪያ አላህ። ወያዕቁብ ያዕቁብንም ሰጠነው አለ። ወኩለን ጀዐልና ነቢያ ሁሉንም ነቢያት አደረግንለት ይለዋል። ሁሉንም የአላህ ነቢዮች አደረግለት። ምንኛ ያማረ ነው። ወወሀብና ለሁ ሚን ረሕመቲና ከኛም እዝነት በሆነም ሰጠና ማለት ከኛም ችሮታ በሆነ ሰጠናቸው አለ። ወጀዐልና ለሁም ሊሳነ ሲድቅን ዐልያ። ሱብሓነላህ ሱብሓነላህ ሱብሓነላህ። ለእነሱም ከፍ ያለ ዝናን ሰጠን፣ ከፍ ያለ ዝናን አደረግንላቸው ይላል። ከፍ ያለ ምስጋናና ዝናን ማለት ነው። የኢብራሂም አለቀ። ከዚህ በኋላ የሙሳ ነው የሚለው እያለ ይቀጥላል። ያ ረብ ምንኛ ያማረ ቁርአን ነው አላህ። እንዴት አይነት አተካክ ነው የሚተካከው? እንዴት አይነት አሰካክ ነው የሚሰካከው? መቼም እኮ አጠግቡትም ነው የምላችሁ። ወላሂ ቁርአንን አጠግቡትም። እናንተ ትሞታላችሁ እንጂ እኛ እንሞታለን እንጂ ቁርአን አይጠገብም። ወላሂ ላዚም ነው የምላችሁ። ሁሌ እንቀረዋለን፣ አዲስ ነው። ተቅረኡነሁ መህደን ብሏል እኮ፣ በቃ ሁሌ ትቀሩታላችሁ፣ አዲስ ነው። ለም ዩሺብ እኮ በቃ አያረጅም፣ አያረጅም፣ መቼም የማያረጅም። ወላሂ አልሐምዱሊላህ ሙስሊም አድርጎ ስለፈጠረኝ ሙስሊም አድርጎ አላህ ይግደለን። ወላሂ አልሐምዱሊላህ አልሐምዱሊላህ። ይበቃል፣ ይበቃል። በቃ ከዚህ በላይ ደግሞ ይበቃኛል።